ማንሰራራት፣ በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ ከ700 ሚሊየን ችግኝ በላይ እንደ ማዕከላዊ ኢትዮጵያ ክልል በእቅድ የተያዘ 6.8 ሚሊየን፣ ነገር ግን በተግባር የምናከናውነው ከ8 ሚሊየን እስከ 9 ሚሊየን ዛሬ በሁሉም የክልላችን አካባቢዎች ይተከላል ተብሎ ይጠበቃል። ይሄን ጉዳይ ወደኋላ ትንሽ መለስ ብዬ የማስታውሳችሁ በመትከል ያመጣናቸው ለውጦች እጅግ ከፍተኛ ስለሆኑ በአገር አቀፍ ደረጃ በ2018 ከብርሃን ከተስፋ ብርሃን ወደሚጨበጥ ተስፋ የምንሸጋገርበት ጊዜ ይሆናል። በ2023 በአፍሪካ ደረጃ ኢትዮጵያ የብልጽግና ተምሳሌት ተብላ ስሟ ይጠራል። ለዚህም የሚሆኑ ስራዎች እየሰራን እንገኛለን። በ2040 ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የብልጽግና አርአያ ተብላ ትወሰዳለችና ይሄ የጀመርነው የ Green Legacy ወይም የአረንጓዴ አሻራ ለእነዚህ ስራዎች በሙሉ እንደ ትልቅ ግብዓት የሚያገለግል ስለሆነ መላው ህብረተሰባችን በየዓመቱም በየጊዜውም ለዚህ በጎ ተግባር የሚያደርገው አስተዋጽኦ እንዲቀጥል እንዲበረታታ አሳስባለሁ። አሁን የሚቀረን ጉዳይ በዚህ ግንባር ላይ ያሳካናቸው ትልልቅ ስራዎች አሉ። ሌሎች ትልልቅ ግንባሮች አሉ። ፊታችን ወደ እነሱ ማዞር ይጠበቃል። አንደኛው ከተረጅነት ወደ ምርታማነት፣ ከተረጅነት ወደ ምርታማነት እጅግ የጀመርነው ትልቅ ስራ አለ። የዚህም የ Green Initiative ም አካል ነውና ይሄን ለማሳካት መላው ህብረተሰባችን መረባረብ ይጠበቅበታል። ሁለተኛው በቤተሰብ ደረጃ የምናረጋግጠው ብልጽግና የዚህ ስራ አካል ስለሆነ አሁንም በዚህ ስራ ላይ ሁላችንም እንድንረባረብ ጥሪዬን አስተላልፋለሁ። ሌላ ኢትዮጵያ በሁሉም በጀመረቻቸው ስራዎች በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ የጀመራቸው ስራዎች በሙሉ አሳክታ የዜጎቿን የመበልጸግ ተስፋ ወደሚታይበት ደረጃ ደርሳ እንድትቀጥል ሁሉም ማህበረሰብ እጅ ለእጅ ተያይዞ ስራውን እንዲያከናውን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በርቱ፣ ጠንክሩ፣ እንበርታ፣ እንጠንክር። 2018 እጅግ በጣም ተስፋ ያለበት ዓመት ነው። ሁላችንም ተያይዘን ወደ ተሻለ ደረጃ የምንደርስበት ዓመት ነው። በርቱ፣ ጠንክሩ ላለው አመሰግናለሁ።